ሁለት አይነት ፕሪንተሮች አሉ። Local እና networked የሆነ ማለት ነው። Local የምንለው ከራሱ ከ PC ው ጋር ወይም ከኮምፒውተሩ ጋር በኬብል አገናኝተን printer drive ጭነንበት የምናስተዋውቀው ነው። ሁለተኛው ደግሞ ኔትወርክ የሆነ ፕሪንተርን የምናስተዋውቅበት መንገድ ነው ማለት ነው። ስለዚህ ኔትወርክ ማለት ከዛኛው ከሌላ ቢሮ ያለውን ፕሪንተር እኛ ጋር እንዳለ ማድረግ ማለት ነው። ያ ማለት ያኛው printer network ማግኘት አለበት፣ እኛም ኔትወርክ ሊኖረን ይገባል ማለት ነው። በመጀመሪያ ምንድነው የምናደርግ? ከዚህ ጋር እንገባና start ጋር control ብለን እንጽፋለን። Control ብለን ስንጽፍ እዚህ ጋር control panel የሚል ይመጣል ማለት ነው። ስለዚህ ይህን click እናደርገዋለን። አንዴ click እናደርገዋለን። ይሄ ከመጣ በኋላ ከዚህ ጋር view device and printer የሚል ይሄን click እናደርጋለን። ይሄ wizard ይከፈታል ወይም ይሄ site ይከፈትልናል ማለት ነው። ግን እንደዚህ ከማድረጋችን በፊት፣ ወደ printer ኡ device ከመግባታችን በፊት ኮምፒውተራችን ላይ ኔትወርክ መኖሩን ማረጋገጥ አለብን ማለት ነው። ካለ አያመጣልንም፣ ፕሪንተሩን አያመጣልንም። ከዛ በኋላ ኔትወርክ እዚህ ጋር ይኸው እንደተሰካ እዚህ ጋር ያመላክታል። Network internet access ይላል። ስለዚህ ምን አደርገዋለሁ? Add device ካልኩት አዲሱን ፕሪንተር እያስተዋወቅኩት ነው ከዚህ ኮምፒውተር ላይ ማለት ነው። ከዚህ ኮምፒውተር ላይ በ cable printer drive ጭኜለት ኮምፒውተሩ ላይ printer drive በመጫን እያስተዋወቅኩት ነው ማለት ነው። Add printer ካልኩት ግን ከሌላ ቦታ ያለውን ፕሪንተር ማምጣት ነው። ስለዚህ add printer እለዋለሁ ማለት ነው። Add printer ስለው ፕሪንተሩን መፈለግ ይጀምራል። ይኸው የፕሪንተር ስሙን ያመጣልኛል ማለት ነው። አሁን የኛ ፕሪንተር ስሙ ምንድነው ካልን HP LaserJet M607 ነው የኛ ፕሪንተር ስም። ስለዚህ በኔትወርክ የት አመጣው ማለት ነው? ከዛኛው ቢሮ ያለውን ፕሪንተር አመጣልኝ ማለት ነው። በኔትወርክ የተያያዙ ብዙ ፕሪንተሮች ቢኖሩን ከዚህ ውስጥ ዝርዝራቸውን ያስቀምጠዋል። ለምሳሌ Epson printer ሊሆን ይችላል፣ HP ሊሆን ይችላል። የተለያዩ ፕሪንተር ስሞችን እዚህ ጋር ይዘረዝርልናል። እኛ እንድናስተዋውቀው የምንፈልገውን ፕሪንተር ምን ማድረግ፣ select ማድረግ ማለት click ማድረግ፣ መምረጥ። ስለዚህ እኔ የመረጥኩት ይሄን ስለሆነ ይሄን click አደርጋለሁ። ከዛ ምን ማድረግ ነው? Next next ስለው install ማድረግ ይጀምራል። ፕሪንተሩን ወደዚህ ኮምፒውተር ማስተዋወቅ ይጀምራል ማለት ነው። Network printer ነው ማለት ነው። ስለዚህ ከዚህ ቁጭ ብዬ፣ ከዚህ ቢሮ ቁጭ ብዬ ከዛኛው ምን ማድረግ እችላለሁ? Print ማድረግ እችላለሁ። አሁን ይኸው እየጫነ ነው። Install success file on your system, this may take several times ነው የሚለው። ስለዚህ ትንሽ እንጠብቀዋለን። ትንሽ ደቂቃ ይቺ እስክትሞላ፣ አረንጓዴዋ እስክትሞላ ምን እናደርገዋለን? እንጠብቀዋለን ማለት ነው። ከዛ በኋላ እንዴት print ማድረግ እንደሚቻል ደግሞ እናያለን ማለት ነው። አረንጓዴዋ ከሞላች በኋላ እዚህ ጋር የኛ device መኖሩን check እናደርጋለን። ይሄኛውን right click ስናደርግ የሚሰጡን ኦፕሽኖች አሉ። እነዚህ ኦፕሽኖች ይታያችሁ ከሆነ set with printer ነው የሚለው። Set as printer፣ set as default printer። Default printer ማለት print በምናደርግ ጊዜ ፕሪንተር ሳያስመርጠን ራሱ ምን by default print እንዲያደርግልን ማድረግ ነው። Printing performance ደግሞ adjust የምናደርግበት ነው። ስለ printer ኡ adjust የምናደርግበት type አለ። Printer property A4 letter የሚሉ size ኦችን የምናስተካክልበት ነው። ሪሙቭ ዲቫይስ ከዚህ ኮምፒውተር ላይ ምን ማድረግ፣ device ኡን ማስወገድ ነው። Troubleshoot ምንድን ነው? Maintain ማድረግ ነው፣ ማስተካከል ነው። Troubleshoot ማድረግ ቢበላሽብን የምናስተካክልበት መንገድ ማለት። Property ስለ printer ኡ capacity እና ስለ ፕሪንተሩ አጠቃላይ ሁኔታ እዚህ ጋር የምናይበት ነገር ነው። ማየት ትችላላችሁ ማለት ነው። ስለዚህ ይሄን cancel ብለን መውጣት እንችላለን። ስለዚህ እኛ default printer እንዲሆን የምንጠቀምበት እንዴት ነው ብንል እዚህ ጋር right click እናደርግና set as default printer ብለነው እንወጣና default printer አድርጎታል ማለት ነው። Right አድርጓታል። እዚህ ጋር ታያችኋለች። Right አድርጓታል ማለት ስለዚህ default printer ሆኗል። በዚህ መሰረት default printer አድርገነዋል ማለት። ከዛ በኋላ የምንፈልገውን ነገር print ማድረግ እንችላለን። ይሄን close ብለን መውጣት እንችላለን። ከዚህ ጋር ይሄን print እናድርገው። እዚህ ጋር print preview ካየን በኋላ እዚህ ጋር print የምትታይቸዋለች። እችን click አደርጋታለሁ። እዚህ ጋር ይመጣል። እዚህ ጋር ስመጣ default printer እዚህ ጋር እየሰጠኝ አይደለም። Default printer ስላደረግ ነው ከዚህ ጋር default printer ሆኖ መምጣት አለበት፣ ግን አልመጣም። ስለዚህ እቺ ጋር down arrow ዋን click አድርገን የፕሪንተሩን ስም ምን ማድረግ መፈለግ ነው። እዚህ ውስጥ set እናደርገዋለን። ከዛ በኋላ ይሄን ካስተካከልን በኋላ size የሚል አለ፣ letter ነው። እዚህ ጋር A4 ማድረግ እንችላለን። A4 ስናደርገው የሚቆርጥብን ከሆነ ስለዚህ letter አድርገን ነው እንዳይቆርጥብን መተው እንችላለን ማለት ነው። ለ portrait ይላል እዚህ ጋር አይታችሁ ከሆነ portrait፣ landscape ስናደርገው ይቆርጠዋል። ስለዚህ መጀመሪያ የሰራነው በምን ስለሆነ? በ portrait ስለሆነ፣ ስለዚህ portrait እንለዋለን ማለት። ከዚህ ጋር all pages የሚላል። All page ማለት 33ቱንም ምን ማድረግ? Print ማድረግ ማለት ነው። ይሄን ሁሉ page print እንዲያደርግልን ማድረግ። Current page ካልነው ግን ይቺ page ብቻ ወይም select ያደረግናት page ብቻ ምን print እንድትሆን ማድረግ ነው። Select ያደረግናት page ማለት cursor ሯ ያለችበት፣ እዚህ ጋር አይታችሁ ከሆነ click ስናደርግ cursor ሯን ያስቀመጥንበት ቦታ፣ mouse cursor ሯ፣ mouse pointer ሯ ሳትሆን mouse cursor ሯ ያለችበት ቦታ current page ነው ማለት ነው። ስለዚህ እዚህ ጋር print የሚል አለ ወይም ደግሞ Control plus P መጫን እችላለሁ። ካሊያ እዚች ጋር print preview የሚል አለ ወይም print ሴጃ print የሚል አለ። እዚህ ጋር print እንገባለን። ቀጣይ ይዞን ይገባል። እዚች ጋር print name ኣችን እናስተካክላለን ማለት ነው። እዚህ ጋር እንመርጣለን print name ኣችን። Page የሚል አለ። Page ደግሞ ከ22 page ከ22 እስከ 33 ያለውን print አድርግልኝ ማድረግ እንችላለን። Page መርጠን ማለት ነው። ስለዚህ ይሄን ለማድረግ ያገለግላል ማለት ነው። እዚህ ጋር number of copy ይላል። Number of ምን ኮፒ ማለት እችን ገጽ ስንት ኮፒ ላድርግልህ ማለት ነው። ለምሳሌ ደብዳቤ ስትጽፉ ግልባጭ አለዋ አይደለም? ግልባጩ አራት ቢሆን ይሄ ደብዳቤ ስንት መሆን አለበት? አራት ግልባጭ፣ አራት copy print መደረግ አለበት ማለት ነው። ስለዚህ መጽሔት ደግሞ መጽሔት በባህሪው ምንድን ነው? ለብዙ ሰዎች የሚሰራጭ ስለሆነ ኮፒው እንደሚያነቡላችሁ ሰዎች ይወሰናል። የሚያነቡላችሁ ሰዎች በሚሊየን የሚቆጠሩ ከሆነ ሚሊየን ኮፒ ማሳተም ይቻላል ማለት ነው። ስለዚህ ይሄን ካዘጋጀን በኋላ ከዚህ ጋር single side የሚል ይታያችኋል። እዚች ጋር down arrow ዋን click ታደርጉና two side የሚል አለ። Two side ማለት A4 page ኡን በግልባጩና በግልባጩ ምን ማድረግ print እንዲያደርግላችሁ ማድረግ ማለት። አሁን ይሄን print ባደረገው አንደኛ page እና ሁለተኛ page ን በአንድ ገጽ ያወጣዋል ማለት ነው። በአንድ ወረቀት ጀርባና ጀርባ አድርጎ print ያደርገዋል ማለት ነው። ከዚህ ጋር እንደገና two side short side የሚል አለ። ይሄ odd እና even የሚለው ጋር ይገናኛል። Single side ብላችሁ ማውጣት ይቻላል ለ checkup፣ two side ም ብላችሁ ለ checkup ማውጣት ይቻላል ማለት ነው። መጨረሻ ላይ ይሄን adjust ካደረግን በኋላ፣ ካስተካከልን በኋላ print እዚህ ጋር current page እንላለን። Current page ካደረግን በኋላ ይችን ብቻ ነው የሚያወጣልን። Single side ብለነዋል። አንድ ኮፒ ነው የምንፈልገው። Portrait size ነው። Then print አደርገዋል። ከዛኛው ስለሆነ ግን print network printer አይደል ያስተዋወቅ፣ network printer ስለሆነ እዛኛው ጋር ነው ወረቀቱን ወይ ጸሐፊዋ ወይ ደግሞ ተላላኪዋ ታመጣዋለች ማለት ነው። ስለዚህ በዚህ መሰረት print ማድረግ እንችላለን፣ ቻልን ማለት ነው። ሌላ ቢሆንስ ለምሳሌ ደብዳቤ ካለ የተጻፈ check እናድርግና ከዚህ ስለዚህ በዚህ መሰረት ደብዳቤዎች አሉ። ግልባጭ ለአደስ መልቲሚዲያ ፕሮዳክሽን ነው የሚለው። ይሄ ካደረግን በኋላ ይችን print ማድረግ እንችላለን። እንዴት አድርገን ካልን Control plus P ወይም ደግሞ ምን ማድረግ ከዚህ ጋር print ገብተን እዚህ ጋር print ማድረግ እንችላለን ማለት ነው። Print እንገባለን። ከዚህ ጋር adjust እናደርጋለን። Default printer አድርገነዋል ብያችኋለሁ። ይኸው by default ምን ብሏል መጥቷል ማለት ነው። ከዚህ ጋር print all pages ይላል። All pages ካለ ሁለት page ኦች ናቸው አይደል ያሉት እዚህ ጋር? ሁለቱም page ሁሉ print እንዲያደርግልን አዘዝነው ማለት ነው። ግን እኛ የምንፈልገው current ከሆነ እዚህ ጋር ገብተን ደብዳቤ ሲሆን ነው እያሳየኋችሁ ያለው፣ ያኛው ሌላ part ስለሆነ እዚህ ጋር print current page የሚለውን click አደርጋለሁ። ከዛ በኋላ እዚህ ጋር print one sides ይላል። One side። ስለዚህ click አደረገውና print one side ከሆነ one side፣ print both side ከሆነ both side፣ ጀርባና ጀርባ እንዲወጣ ማለት ነው both side ማለት። ስለዚህ እኛ ግን የምንፈልገው ደብዳቤ ስለሆነ one side ነው። One side ካደረግን በኋላ portrait orientation ይላል። Landscape ማድረግ ይችላል። ይሄን ደብዳቤ click አደረግና landscape orientation ሳደርገው ደብዳቤውን አየህ የምስክር ወረቀት መስሎ ይወጣል ማለት። ስለዚህ የምንፈልገው እኛ ምንድን ነው? Portrait። Portrait በዚህ መሰረት እናደርገዋለን። A4 ነው አይደል? A4 ባለበት ይቀጥላል። እዚህ ጋር one page per sheet ይላል። በአንድ page ስድስት slide እንዲወጣልኝ ከፈለኩ ስድስት አደርገዋለሁ። በአንድ ወረቀት ላይ ስድስት slide ኦች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ይሆናሉ ማለት ነው። ስድስት slide both እንዲወጣልን ማድረግ እንችላለን። እኛ ግን ደብዳቤ ስለሆነ የፈለግነው ምንድን ነው? One page per sheet እንለዋለን ማለት ነው። እዚህ ጋር one page በ two እንዲወጣልን ማድረግ እንችላለን። Click እናደርገውና በ two እንዲወጣ እዚህ ጋር ግን all ማድረግ አለብን። All ክንበለውና እንያቸው። እዚህ ጋር button ቢወጣ ማድረግ ሁለት በአንድ page ላይ button ቢወጣልን all አድርገ ነው ማለት ነው። Current አድርገ ነው button ከወጣ ባዶ ሆኖ ነው የሚወጣው። ምክንያቱም current ብለነዋል። ስለዚህ all page ብለን ነው ግን ማድረግ ያለብን። ስለዚህ current page እንለዋለን ደብዳቤ ስለሆነ እዚህ ጋር one side እንለዋለን። እዚህ ጋር portrait orientation ነው። እዚህ ጋር size A4 ነው። እዚህ ጋር one page per sheet እንለዋለን። መጨረሻ ላይ print የሚለውን እንጫናለን። ካሊያ ኮፒ። ይሄ ደብዳቤ ግልባጭ ለስንት ነው የሚሄድ? ለአማራ ማስ ሚዲያ ይሄዳል አይደል? እንደገና ግልባጩ ለማን ይቀራል? ለአደስ ይቀራል። ስለዚህ ይሄን ኮፒ እንለው ሁለት እንለዋለን። እዚህ ጋር ወይ ሁለት እንለዋለን ወይ up arrow ዋን click አድርገን ሁለት እናደርግለታለን። ሁለት ገጽ ይወጣል ማለት። ስለዚህ መጨረሻ ላይ print ነው የምለው ማለት። አሁን እዚህ ጋር print process እያደረገ ነው እዚህ ጋር ማለት ነው። ስለዚህ print አድርገዋል። ስለዚህ network printer በዚህ መሰረት አስተዋውቀን print ማድረግ እንችላለን ማለት ነው።